ወጣትነቷን ትታ፣ ትምህርቷን፣ ቤተሰቦቿን ትታ ለቤተሰቦቿ ለመለወጥ ብላ ነው ይች ልጅ የወጣችው በእርግጠኝነት በሰው ሀገር ማለት ነው። እና እባካችሁ
ሊገድል እንጂ ለሌላ ለምንም አይመጣም። እችን ልጅ ለመግደል እስላም እየቋመጠ ነው አደለ? እኔ አረብ ሀገር ሄጄ በእሷ ፋንታ እገደልላታለሁ። እሷን ወደ ኢትዮጵያ ከላካችሁ መግደል ለምትፈልጉት እኔ እመጣለሁ አረብ ሀገር በራሴ ቲኬት ለመገደል።
ልጅቱ ጉዳይ ምን ደረሰ ምን ተባለ ስላላችሁ እናንተ አንድ ነገር ልበላችሁ ብዬ ነው። ልጅቱ እንደሚታወቀው ከኢማራት አትወጣም። እንደምታውቁት ብዙ ቦታ ላይ በላጋው ደርሷል። አትችልም መውጣት። ነገር ግን ላስተላለፍ የሚፈልገው መልእክት ምንድን ነው? እሷን ሽቅብ ቁልቁል እየተቀባበላችሁ ያላችሁ ልጆች አልታወቅንም ብላችሁ ከሆነ ተሸውዳችኋል። እያንዳንድ ትታወቃላችሁ። ተያይዞ ገደል እንዳይሆንባችሁ እጃችሁን ብትሰበስቡ የተሻለ ነው። አድርሱላቸው።
እንኳን ለሰው ይቅርና ለራሱ ገነት ይግባ አይግባ፣ ሲኦል ይግባ አይግባ እንኳን የሚያውቀው ነገር የለም። እና በሀዲሱ እንደተናገረው ማለት ነው፣ ልግባ ልግባ እንኳን አያውቅም ራሱ። ሌላኛው ነገር ደግሞ አዛን ሲባል ሰይጣን ፈሱን እየፈሳ ይሸሻል የሚል ተረት ተረት፣ ኧረ ወይኔ ይሄን አልፈዋለሁ የእውነት። ሌላኛው ነገር ደግሞ ከአስግሬን ጋር የሚተኛ ሰው ነበረ።
ብዬ ልናገረው። በሰሞኑ ነቢዩን ዓለይሂ ሰላቱ ወሰላም የሚዘልፉ የሚሳደቡ አካላቶች ብቅ ብቅ እያሉ ነው። ሐቂቀተን ለነቢዩ አይገባቸው። ነቢዩ ዓለይሂ ሰላቱ ወሰላም ወማ
አይግባ ሲኦል ይግባ አይግባ እንኳን የሚያውቀው ነገር የለም እና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ተከበራችሁ የእስላም ልጆች እንዴት ናችሁ? አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሰይድና ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ ኢብራሂም ኢነከ ሐሚዱን መጂድ። ገለቴ የማይገባሽን ባታወሪ ጥሩ ነው። እሺ ስልጤ ምን ይላል መሰለሽ? የኛ ሀገር የልቻሉ ቁርአን አፋፌታ ነው ይላል። ትርጉሙን ጠይቀሽ ድረሽበት እና አንቺ የማይመለከትሽን ነገር ላይ እንትን አትበይ። ገባሽ? ማወቅ ከፈለግሽ እውቀት ያላቸው ሰዎች ጋር መተሽ ጥያቄሽን ጠይቂ፣ መልስ ይሰጥሻል። እና ዝም ብለሽ ስለ ሰው አታውሪ። ሂጂና ለእንጨትሽ እዛ ለቤተ ክርስቲያን መሬት
ሊገድል እንጂ ለሌላ ለምንም አይመጣም። እችን ልጅ ለመግደል እስላም እየቋመጠ ነው አደለ? እኔ አረብ ሀገር ሄጄ በእሷ ፋንታ እገደልላታለሁ። እሷን ወደ ኢትዮጵያ ከላካችሁ መግደል ለምትፈልጉት እኔ እመጣለሁ አረብ ሀገር በራሴ ቲኬት ለመገደል።
አንተ እኮ ሞተሃል። አለመቀበርህን ነው እንዲህ የምታየው። እኛ የሞተን ሰው አንገልም እኮ እንዴ። በህይወት እኮ አሁን ያለ መስሎ ነው እንዴ? አፍንጫ ብቻ ነው የቀረው እንዳለ አልቀሃል እኮ አንተ። እውነት የምታስብ ሰው ብትሆንማ ወንጀለኛን አሳልፋችሁ ስጡ እንጂ አትልም። ነገሩ አትልም አልኩኝ፣ ይቅርታ። እኔ ባለጌ ያሳደገኝ አይደለሁም። አትሉም ለማለት ነገሩ ትልቅ ሰው ብትሆኑም የሰው ልጅ በእድሜው ብቻ ትልቅ ሰው ሊባል አይችልም። አስተሳሰቡ ጀዝባ ከሆነ ጀዝባ ነው የሚባለው እንጂ ማለት ነው። ስለዚህ አንድ ሰው እድሜው ትልቅ ስለሆነ ብቻ ሊከበር አይችልም። ሞት እንግዲህ ይህን ብልግና ማለት ነው። አያቸው እንደዚህ ናቸው። በቃ አዑዙ ቢላህ። ለምን ታዲያ መጥፎ ነገር ከመናገር ፈጣሪ ጠብቀኝ።
ሙልጭ አልኩ። እናንተ ምን ታመጣላችሁ? ቀሚስ የምትለብሱ ምናምን። ሙሐመድ ሙልጭ አድርጎ ነው የሰደበው። ገስዋጠው አልተናገሩትም። አሰየም አቡ ሀሚርም አልተናገሩትም ስለሚፈሩት፣ እንደሚሳደብ ስለሚያውቁ። ስለዚህ በዛኛ side ም ያየሁት ምንድን ነው፣ አሰየም አቡ አሚርም ፍትሐዊ አይደላችሁም። ቅድስትን ለመግደል፣ ቅድስትን ለማሳሰር፣ ቅድስትን ብዙ ነገር ለማድረግ ሂዳችኋል። ዮኒ ማኛ ግን ሲሰድባችሁ፣ ዮኒ ማኛ ግን ሲያንቋሻችሁ፣ ዮኒ ማኛ ግን እንትን ሲያደርጋችሁ ማለት ነው። ወንድ እንትን አላስገቡ አንዴ ምንም አላላችሁት። ለምንድን እኔ ግን ማርያም አታማልድም ስላልክ ብለህ ተሳደብቱልኛላችሁ። አስብ፣ ስድብ አይደለም።
እዮዳብ እዮዳብ፣ እዚህ ጋር የምነግርህ ነገር ማለት ነው። አንተ ይኸውልህ መረጃ ይዘህ ነው የምትፋለጠው። ገባ? ቁርአንም መጽሐፍ ቅዱስም የተዋህዶም አለ፣ ብዙ ጊዜ ተከታትያለሁ። ነገር ግን ምንድነው እዛ ጋር የሆነ ስህተት አለብህ ብለው ይነግሩሃል። በቃ ገባ? እዛ ጋር መግባባት አለመግባባት የራሳቸው እንትን ነው። ግን ያው ለንጽጽር አብዛኛውን ጊዜ ትገባለህ፣ ትከራከራለህ። ይሄ ደግሞ ያለ ነገር ነው። ገባ?
አዎ፣ ግን ስታስበው እንደ ዮኒ ማኛ እስልምና እምነት የተሳደበ የለም። ሌሎችም ይሳደባሉ፣ እንደ በቂ የሚባል ሌሎችም አሉ።
እግዚአብሔርን እየሰደበ ነበር እኮ ትናንት፣ አላየኸውም እንዴ?
ማን በቂ ነው? ማን የሚባለው ይሄ truck የሚነዳው ሰውዬ እሱ የሚናገረው
በቂ ነው
በቀለ ነው ስሙ።
በቃ ያው
በቀለ ሁሉንም ነው የሚሳደበው፣ ሁሉንም ነው እንትን የሚለው፣ ማንም አይናገረው።
ባለፈው እኛ ነበር ሲሳደብ የነበረው፣ ገባ።
እኔ አሁን በቀለ እንደፈለገው ይናገር፣ I don't care። እኔ ይሳደቡ ሙልጫ እግዚአብሔርን ለምን አሰድቡትም? ሌት ተቀን ምን አገባኝ? እኔ የእግዚአብሔር bodyguard ነኝ እንዴ? እሱ የኔ bodyguard ነው እንጂ እሱ የኔ የእሱ bodyguard አይደለሁም። እኔን ስትነካኝ ግን ለራሴ መልስ እሰጣለሁ፣ ለራሴ መልስ እሰጣለሁ። አሁን ማስተምረው ትምህርት እኔ ያልኩት fair ሁኑ። የእስልምና እምነት ተከታዮችም እናንተ ቦቅቧቃ ዱቄታም አትሁኑ፣ ዱቄታም ሁኑ። ዮኒ ማኛ ሲሰድብ ዝም ብለህ አንዲት ሴት ስትሰድብ ያችን ሴት ማሳደድ ፍርሃት ነው። እውነትም ቀሚስ መልበስ ነው። ወንድ ከሆናችሁ ዮኒ ማኛን ስደቡት። ወንድ ከሆናችሁ ዮኒ ማኛን አባሩት። ወንድ ከሆናችሁ ማለት ነው። የዛን ጊዜ እውነትም እናንተ ፍትሐዊ ለእምነታችሁ የምትቆሙ እንላለን። ከላይ እስከታች ሳታሽቃብጥ ትውላለህ። እዚህ social media ላይ ያለው አሽቃባጮች ሸንኳራ ቤት አለ፣ ና ላክልኝ፣ የት አለ? ላክልኝ፣ ሳንኮራ ሳንኳራ ላክልኝ። የታየኝ አይደለም፣ ላክልኝ። አንድ ቁጥር ጻፍልኝ። Okay፣ አይቻልም። ናግባ ናግባ። ቆይ tap tap እያደረጋችሁ አሁን እኔ ይኸውላችሁ ለማያያዝ አይደለም፣ አብዝታችሁታል። ግብዞች ናችሁ፣ ውሸታሞች ናችሁ። እና አቡ አሚርም ዛሬ የምጠብቀው እና አቡ አሚር ከእናንተ የምጠብቀው ዮኒ ማኛ የተናገረውን ቪዲዮ ወደኋላ ሄዳችሁ ለእሱም መልስ መስጠት አለባችሁ። በደንብ አድርጎ የእናንተን እስልምና እምነት ሙሐመድን በደንብ አድርጎ ሰድቧል። ካለበለዚያ post አደርገዋለሁ ቪዲዮዎች እሱ የተናገረበትን ምን ምን እንዳለ post አደርግላችኋለሁ። ውጡና እሱም ይቅርታ እንዲላችሁ ጠይቁት። አንዲት ምስኪን ሴት ላይ ከምታባሩ በቃ አንዲት ምስኪን ሴት ሴቶችን እየፈለጋችሁ ይሄ የሚያሳየው ምን መሰለህ? ቆይ አንዴ አባዬ፣ ይሄ የሚያሳየው ምን ታውቃለህ? በእስልምና እምነት ሴቶችን ብቻ ማሳደድ ይሆናል። Okay ሳንኮራ ይችላል። ሴቶችን ማሳደድ ይሆናል። ቅድስት ተናግራለች ተናግራለች። ቅድስት ኦሮሞ ናት። አትነኳት፣ አትነኳት። ዮኒ ማኛ ሙልጭ አድርጎ ሰድቧቸዋል። ሌሎችም የተሳደቦችን አለ፣ እነሱን ተናገሩ። የዛን ጊዜ ፍትሐዊ ናችሁ እንላለን። የዛን ጊዜ እውነትም እነዚህ ሰዎች ለእምነታቸው ለሃይማኖታቸው በጣም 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 አንገታቸውን ይሰጣሉ። አሁን ግን ለሃይማኖታቸው አንገታችሁ ይሰጣችሁ አይደለም። አውቃችሁ social media ላይ መጣችሁ ለመታወቅና እውቅና ለማግኘት ነው እያደረጋችሁ ያላችሁት። ያልሰደባችሁን ሰው እያሳደዳችሁ። እዮዳብ አንድ ቀን ሙሐመድን ሰድቦ አያውቅም። አንድ ቀን ነቢዩ መሐመድ የምትሉትን እናንተ ተሳድቤ አላውቅም። ነገር ግን አዎ ነቢይ አይደለም ብዬ እነግራችኋለሁ። ነቢይ ብቻ አይደለም፣ exist በታሪክ የለም። በታሪክ ምንም አይነት documentation የለም። እሱ የሚገልጽ እሱ እንደኖረ መኖሩን እንኳ የሚያረጋግጥ የለም። ይሄ ደግሞ ከእውቀት ነው የምነግራችሁ። እናንተ መጣችሁ፣ አይ እዮዳብ ቆይ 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 እዚህ ጋር ነበረ፣ እዛ ጋር ነበረ። ቁርአን
በጣም ነው የሚያሳዝነው ውድ ቤተሰቦቼ። በባለፈው የሆነ ቪዲዮ ከኦርቶዶክስ እምነት ተከታይ የሆነች አንዲት ልጅ እኔም ለእናንተ አድርሻችሁ ነበረ። በጣም እያለቀሰች ቅድስት እኮ ተያዘች እያለች የምር አምራ እያለቀሰች ስትናገር ነበረ። ነገር ግን ነገሩ ውሸት ነው፣ አልተያዘችም። ልጅቷ እንዳልተያዘች ደግሞ ብዙ ልጆች አሉ። እንግዲህ ወደፊት መረጃው የሚወጣ ይሆናል እያደባበቋት ያሉ፣ ነገር ግን በሚዲያ ላይ ትያዝ ትያዝ እያሉ ነገር ግን ከውስጥ ሌላ የሚያወሩ ልጆችም እንዳሉ ተደርሶበታል ማለት ነው። እና ልጅቷ እንዳልተያዘች ነው። አሁንም ከስራ ለቃ ኢጃዛ ቤት እንደተቀመጠች እና ወደ ኢትዮጵያ መግባት እንደማትችል ታግዳለች። ነገር ግን አልተያዘችም በጭራሽ፣ ድራማቸው ነው ማለት ነው። ቆይ እኔ የሚለው ግን ማለት ነው ለምን ፈራችሁ? ለምን ወንጀለኛን አሳልፋችሁ መስጠት ለምን ከበዳችሁ? አንድ ሰው ወንጀለኛ ከሆነ አሳልፋችሁ ለመስጠት ይህን ያክል የከበዳችሁ ነገር ነው የገረመኝ። እና ደግሞ ድራማችሁ ውሸታችሁ አይልቅም። ወላሂ ለምን ተዋሻላችሁ? ያኔ እንዴ እኔ የምር ተይዛለች ጓደኛዬ ናት ምናምን ብላ እንግዲህ ሰምታችሁታል ብዙዎቻችሁ ይመስለኛል ቪዲዮውን። በጣም እያለቀሰች እያዘነች ነበረ ስትናገር የነበረችው እንዲህ ሁና ቀረች ምናምን እያለ፣ ነገር ግን እኛን ለማዘናጋትና እኛን ለማዘናጋት የተደረገ ቪዲዮ ነው እንጂ ልጅቷ አልተያዘችም። ነገር ግን ኢትዮጵያ መግባት እንደማትችል ጉዳዩን ለማስጨረስ ደግሞ ሚዲያ ላይ የምናውቃቸው ልጆች እነሱ እየተሯሯጡ እንደሆነ ተሰምቶላቸዋል ማለት ነው። ዞሮ ዞሮ መቼም ቢሆን ነቢያችን ተሳድባ ታመልጣለች ማለት አይደለም። ጊዜው ሊረዝም ይችላል፣ ጊዜው እንትን ሊል ይችላል እንጂ ዋጋ ትከፍላለች ማለት ነው። እንደገና ደግሞ አንዳንድ እንትኖች አላቸው፣ ማኛ ሲሳደብ ነበረ፣ እሱን ለምን አላስያዛችሁትም? እሷ ሴት ስለሆነች ነው ወይ ምናምን ነገር እያሉ ተረረም የሚሉ ሰዎች አሉ። ነገር ግን ዋጋ ትከፍልባታለች። መቼም ቢሆን እሷን እሳት ትያዝ አትቀርም። እናንተ መስሏችሁ ነው እንጂ ለዛሬው እንደዚህ እንትን የምትሉት፣ እሷ ትያዛለች። ለምን እንትን እንዳለ ኤርፖርት መውጣት እንዳችል ተደርጎባታል ማለት ነው። ስለዚህ ኤርፖርት ደግሞ መውጣት ታልቻለች መቼም ቢሆን ሀገሯ መግባቷ ስለማይቀር ያኔ ትያዛለች። ዛሬ ባትያዝ ማለት ነው። ስራ ፈታ መቀመጧ በራሱ አንድ እንትን ነው። ስለዚህ ነቢያችን ተሳድባ መቼም የትም የትም አታመልጥም። አሁንም ቢሆን አንዳንድ ሰዎች አሉ አፋቸውን የሚከፍቱ፣ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ብዙ ነገር የሚሉ ሰዎች አሉ። እናንተም ተጠንቀቁ፣ ዋጋቸውን ታገኛላችሁ። ይች ልጅ አሁን አለመያዟን ብቻ አትዩ። ብዙ መስዋዕትነት እየከፈለች ነው። ስራዋን ለቃ ሁሉ ነገሯን ጥላ ተደብቃ በጭንቀት ዛሬ ያዙኝ ነገ ያዙኝ ምነው የዛኔ ባልተናገርኩ እያለች ነው ያለችው። ስለዚህ እናንተም